6 ጎለሻ ቀበሌ ውድመት እያደረሰ የሚገኘው company ሲጣራ ህዝቡን ለማሳመኛ የተጠቀሙበት ዘዴ እንጂ የሆላንድ company ሳይሆን የሶስት የህወሓት ከፍተኛ ባለስልጣናት ማለትም የአቶ በረከት ስምኦን፣ የአቶ ካሳ ተክለብርሃንና የአቶ ታደሰ ካሳ ወይም ታደሰ ጥንቅሹ የጋራ ንብረት መሆኑን ከደቡብ አፍሪካ ለዚሁ ስራ መጥቶ ከተቀጠረ ፈረንጅ አካባቢ ሰዎች ሊያረጋግጡ ችለዋል። በአሁኑ ሰዓት ኩባንያው በ green house ውስጥ ከሚያመርተው ቲማቲም በቀን እስከ 30 ሺህ ብር የሚያገኝ ሲሆን ወይን በሰፊው ለማምረትም የወይን ተክሎችን የማስለመድና የመሳሰሉ ስራዎችን እየሰራ ይገኛል። በአጠቃላይ እስካሁን ድረስ በራያ ቆቦ ብቻ በኢንቨስትመንት ስም ከ990 ሄክታር በላይ በደን የተሸፈነ የአካባቢው ውድመት ሀብት ሙሉ በሙሉ ወድሟል። እነዚህ ደኖች ከመውደማቸው በፊት ራያ ቆላማ የአየር ንብረት የነበረው ሲሆን አሁን ግን በግልጽ እንደሚታየው የአካባቢ ስነ ምህዳር ecology በመናጋቱ ምክንያት የሙቀት መጠን ከጊዜ ወደ ጊዜ እየጨመረ ወደ በረሃነት እየተቀየረ ይገኛል። ከዚህም በተጨማሪ ወጣቱ ተስፋ እየቆረጠ ወደ አረብ ሀገር በግፍ የሚሰደድበት ሁኔታ ነው ያለው። እንግዲህ ከሰዓት አንጻር
እንደምናውቀው የራያ ሲጀምር ኢኮኖሚውን መሰረት ያደረገ ነው። ቆየት እያለ ወደ ፖለቲካው እየተጠጋ ከዛ ethnic cleansing ምንድን ነው የሚባለው፣ ይሄ የዘር ማጥፋት የሚባለው የደረሰው እና የራያ በዛ የተቃኘ ነው። በዛ ቅኝት ውስጥ እያለፈ ያለ ህዝብ መሆኑን ሁላችንም እንድንገነዘበው ነው። ወንድማችን መንገሻ ረቴ የራያ አማራ ልብስ ለብሰው በዚህ ድረስ በመገኘቱና የራያን አካባቢ ለዓለም ለማሳወቅ ከዚህ በመገኘቱ ከልብ እናመሰግናለን። ከዚህ በመቀጠል አንድ ሌላ እንግዳ አሉን። ዶክተር አክሎግ ቢራራ እናውቃቸዋለን። እርሳቸው በስካይፕ ነው የሚቀርቡልን። ያው በአካል ባለመገኘታቸው ይቅርታ እንጠይቃለን። Ready የሆነ ይመስለኛል። ዶክተር አክሎግ ቢራራ እንግዲህ ወደ 30 ዓመትና ከዛ በላይ በ World Bank እየሰሩ አሁን በጡረታ ላይ የሚገኙና የአማራን ጉዳይ እንዲሁም የኢትዮጵያን ጉዳይ በተለያየ አጋጣሚ ሲናገሩ የምናውቃቸው ናቸው። ሰሞኑን በተካሄደውም ላይ የነበራቸውን ሀሳብ እናስታውሳለን። ምናልባት የካሜራ ወይም የኮምፒውተራቸውን ካሜራ ቢያስተካክሉልን። እንግዲህ የቴክኒክ ችግር እየታየ ነው እዚህ ጋር። ስለዚህ የዶክተር አክሎግ ቢራራን እንደገና የምንመለስበት ይሆናል ማለት ነው። ሙሉ በሙሉ ለማስተካከል ጥረት እናደርጋለን። ከዛ በፊት ወደ ሌሎች ጉዳዮች ነው የምናልፈው። እንግዲህ የአማራን ጉዳይ ተስተካከለ። ዶክተር ይሰማዎታል? ይሰማል፣ ግን ላፕቶፖትን ትንሽ ቀና ያድርጉልን። ጭንቅላትዎ ተከፍሎ ነው የሚታየን በተወሰነ። አዎ፣ አሁን ትንሽ ቀና ይበሉልን፣ ትንሽ ቀና ይበሉልን፣ ወይም የላፕቶፖን እንትን ቀና ያድርጉልን ማለት ነው።
አሁን
ዝቅ ያድርጉልን፣ የላፕቶፖን ፊት ለፊት ዝቅ ያድርጉልን።
Okay፣ ዶክተር እንትን አይሉም የታያቸውም።
No.
አሁን ይታያል።
ካሜራውን ፊት ለፊት ትንሽ አጠፍ ቢያደርጉልን በደንብ ይታየናል። የካሜራውን ጫፍ፣ የላፕቶፑን ካሜራ ወደፊት አጠፍ ያደርጉልን።
Okay,
መልካም። ስለዚህ ያው እንግዲህ የቴክኒኩ እስከሚስተካከል የቀጣዩን ፕሮግራም አቅርበን የምንመለሰው። መብራቱ ታበራልናለህ። የቀጣዩ ፕሮግራም የሚሆነው የአማራን ሕዝብ መደራጀት አስፈላጊነት የዶክተር አክሎግን በኋላ የምንመለስበት ሆኖ የቤተ አማራ ፕሮግራምና የአማራ ሕዝብ አደረጃጀትና የትግል ታሪክ አጭር ቅኝት፣ ይቅርታ፣ እንዲሁም የአማራ ሕዝብ የወደፊት ዕጣ ፈንታ ምን ይመስላል ከሚል አንጻር የቤተ አማራ ሊቀመንበር አቶ ካሳው ታፈረ ያቀርቡልናል ማለት ነው። በተቻለ አቅም አጠር አድርገው እንዲያቀርቡልን እንጠይቃለን። 20 ደቂቃ የተሰጠዎት፣ ከዛ በፊት ልናስቆም እንችላለን የዶክተር ጉዳይ አይተን ማለት ነው። ስለዚህ በሰዓት ያጠቃልሉን ዶክተር አቶ ካሳው ተፈራ ወደ መድረክ። ያው እጩ ዶክተር ስለሆኑ ዶክተር ብዬ ነበር፣ ይቅርታ ጠይቄያለሁ።
አመሰግናለሁ አያሌው። ጤና ይስጥልን። ሄኖክ፣ አዎን አማራ ነኝ የሚለው ድምፅህ በውስጤ በጣም ይመላለሳል እና በጣም ደስ ይላል። አሁን energy ሆኖኛል። እንግዲህ እኔ ከቤተ አማራ ነው የመጣሁት። ስሜ እንደሰማችሁት ካሳው ታፈረ እባላለሁ። የአማራ ሕዝብ አደረጃጀትና የትግል ታሪክ አጭር ምልከታ፣ በዛውም አያይዤ የወደፊቱ የአማራ ዕጣ ፈንታስ ምን ሊሆን ይገባል የሚለውን ከኛ ፕሮግራም ጋር ከድርጅቴ አስተሳሰብ ጋር አያይዤ በአንድ ላይ ነው የማቀርብላችሁ ማለት ነው። ስለተሰጠኝ ዕድል በድጋሚ አመሰግናለሁ። የተከበራችሁ የሲያትል ከተማ ነዋሪዎች፣ አማራ ነዋሪዎች፣ ጥሪ የተደረገላችሁ እንግዶችና የዚህ መድረክ አዘጋጆች፣ ኢትዮጵያ የ3000 ዓመታት የተመዘገበ መንግስታዊ አስተዳደር ያላት ሀገር ናት። የአማራ ሕዝብ የትግል ታሪክና አደረጃጀት ታሪካዊ ይዘቱ ሲነሳ ከዚች ሀገር የትግል ታሪክ ጋር በእጅጉ የተሳሰረ ነው ወይም ነበር። ከሺህ ዓመታቶች በፊት በየጊዜው የተነሱ የአማራ የፖለቲካ ኃይሎች ከሌሎች ኢትዮጵያውያን ጋር በመተባበር ፖለቲካውን በመዘወር ኢትዮጵያ የምትባል ጠንካራ ሀገር ፈጥረው መኖር ችለው ነበር። የአማራ ልሂቃን በተለያየ ወቅት የስልጣን መዘውሩን የጨበጡ ሲሆን በባህሪያቸው ሌሎችን አግላይ አልነበሩም። ተጠቃሎ ሲመዘን ራሳቸውና የወጡበትን ሕዝብ ማንነት ሙሉ በሙሉ ወደ ኢትዮጵያዊ ማንነት ለውጠው ኖረዋል። አማራው በሀገር ወዳድነት ሁሉንም ማህበረሰብ በአንዲት ኢትዮጵያ ጥላ ስር ማስፈር መቻሉና ይህችንም ሀገር ከውጭ ወራሪ ከውስጥ ቦርቧሪ ጠብቆ ማቆየቱ ታላቅ ስኬት መስሎ ቢታይም ለዛሬ መከራውና ስቃዩ እንደ ዋና ምክንያት ሆኖበታል። የሀገር ገንቢነት ስኬት ከውስጥና ከውጭ ብዙ ጠላቶችን አፍርቶለታል። ዘውዳዊ ስርዓት ተደምስሶ በወታደራዊ ስርዓት ከተተካ በኋላ አማራው በተለያዩ ወገኖች ኢላማ ውስጥ ወድቋል። አማራውን በጠላትነት የፈረጁ ነፃ አውጪ ነን ባይ ግንባሮች የተቋቋሙትና ወደ ስራ የገቡበት ወቅት ሲሆን ወያኔ ትግሬ ስልጣኑን ከተቆጣጠረ በኋላ በይፋ የዘር ማጥፋት ተፈጽሞበታል። የዛሬቱ የወያኔ ኢትዮጵያ አማራን በዓለም አቀፍ ደረጃ የድሃ ድሃ ሕዝብ ያደረገች፣ መላ አማራን ከወሳኝ የመንግስት ስልጣንና ኢኮኖሚያዊ እንቅስቃሴ ያገለለች፣ አማራ በሌሎች ዘንድ እንዲጠላ ዘወትር የሚሰበክባትና የአማራ ሕዝብ ቁጥር እድገት በአስደንጋጭ ሁኔታ የቀነሰች ሀገር ሆናለች። አማራው በሚንቀሳቀስበት የሀገሪቱ ክፍሎች ሁሉ እንደ ሁለተኛና ሶስተኛ ዜጋ ሆኖ አሊያም በአማራነቱ አንገቱን ደፍቶ ይገኛል። አማራው ከዚህ አይነት መከራ ከመዘፈቁ በፊት የዘውዳዊ አገዛዝ መውደቁን ተከትሎ ብዙ የፖለቲካ ኃይሎች ወይም ድርጅቶች ተፈጥረው ሁሉም የተለያየ ታሪካዊ አሻራ ጥለው አልፈዋል። ደርግ፣ ኢህአፓ፣ ኢህዴን፣ መኢሶን፣ ኢዲዩ፣ ቅንጅት፣ አንድነት ከእነዚህ የፖለቲካ ድርጅቶች ውስጥ እንደ ማሳያ ተጠቃሾች ናቸው። በሁሉም ድርጅቶች ውስጥ የአማራው ተሳትፎ ከፍተኛ ቢሆንም ለአማራ ሕዝብ ያበረከቱት ፋይዳ የለም ብሎ መናገር ማጋነን ሊሆን አይችልም። በእነዚህ ህብረ ብሔራዊ የፖለቲካ ድርጅቶች እንቅስቃሴ አማራው ከፍተኛ ጉዳት ደርሶበታል። ምርጥ ምርጥ ልጆቹን፣ ባህሉን፣ የአስተሳሰብ ዘይቤውን ብሎም ስነልቦናውን በከፍተኛ ሁኔታ ጉዳት ላይ ጥለውታል ወይም አውድመውታል። የእነዚህ ሁሉ ድርጅቶች ድምር ውጤት በአማራው ኪሳራ ተወራርዷል። አማራው አብረውት ከተሰለፉት ኃይሎች እንኳ ሳይቀር ከጀርባው ሲወጋ ቆይቷል። ሕይወቱን የሰዋላቸው ድርጅቶች እንኳ በደንብ በተጠና ሴራ ለራሱ ለአማራው ውድቀት ማፋጠኛ ሆነዋል። በደርግና ኢህአፓ አማካኝነት በአማራው ላይ የተፈጸመውን ታላቅ እልቂት እንኳ ትተን የቅርቡን በቅንጅትና አንድነት እንዲሁም ሰማያዊ በሚባሉ በአንድነት የፖለቲካ ድርጅቶች ሰበብ የደረሰውን ስንመለከት እንቅልፍ ነሺ ልብ አድሪ ሆኖ እናገኘዋለን። ሲጠቃለል በሀገር አንድነት ፖለቲካ ሰበብ ኢትዮጵያ የአማራ ልጆች መታረጃ ቄራ ሆናለች። በተቃዋሚ ጎራ የተሰለፉ ወገኖችም አማራ ገለል በል፣ ከፈለግ ከኋላ ሆነህ ተከተለን፣ የኢትዮጵያን ፖለቲካ ልትመራ አይገባም፣ እስከዛሬ ገዝተሃል የሚል አሳፋሪ ድምዳሜ ላይ የደረሱ ይመስላል። ይህም ባለፉት 40 ዓመታት የፖለቲካውን መድረክ ተቆጣጥረው የቆዩት የብሔርና የጎሳ ነፃ አውጪዎች ውጤት ነው። ከእነዚህ ድርጅቶች ውስጥ ሀገሪቱን በሙሉ ለሩብ ዓመታት ተቆጣጥሮ የሚገኘው አማራ በላ የትግራይ ነፃ አውጪ ግንባር ወያኔ በዋናነት ይጠቀሳል። ውድ የአማራ ሕዝብና የዚህ ስብሰባ ተካፋዮች፣ አማራና አማራነት በከፍተኛ ጥቃት ላይ ወድቋል። ዘር ማጥፋት በየፈርጁ የተካሄደበት ነው። አማራን ከተቻለ ከምድረ ገጽ ለማጥፋት አለዚያም ኮሳሳና የተናቀ ሆኖ እንዲቀጥል እንዲቆይ የማድረጉ ሴራ ቀጥሏል። በራሱ ሀገር ላይ የጎላ ፖለቲካዊና ኢኮኖሚያዊ ተሳትፎ እንዳይኖረው አሁንም እየተዶለተበት ነው። የአማራ ሕዝብ ኑሮ እጅጉን ከብዷል። በአሁኗ ሰዓት እንኳ ቁጥራቸውን ለመገመት የሚያዳግቱ የአማራ ልጆች በወያኔ ጥይት እንደ ቅጠል በመርገፍ ላይ ናቸው። ህዝባችን ህልውናውን ለማስከበር የመጨረሻው የሞት ሽረት ተጋድሎ ላይ ይገኛል። ይህን ተጋድሎ በድል ለመወጣት በአማራነት መደራጀት ወቅቱ የጠየቀው ጉዳይ ነው። የአማራን ህልውና ማስቀጠልና ጥቅሙን ለዘለቄታው ለማስጠበቅ በአማራነቱ የቆረጠ ወዲህ ወዲያ የማይል የአማራ ኃይል በየቦታውና እንደየሁኔታው መኖር ወይም መመስረት አማራጭ የሌለው ጉዳይ ነው። በሀገር አንድነት ፖለቲካ ሰበብ ኢትዮጵያ የአማራ ልጆች መታረጃ ቄራ መሆኗ ሊያበቃ ይገባል። እነ ሳሙኤል አወቀን የመሳሰሉ ደብረ ማርቆስ ላይ ተቀጥቅጠው የሞቱበት፣ እነ አንዱዓለም አራጌ ለዕድሜ ልክ ጨለማ ቤት ተወርውረው ከሚሊዮን የተወረወሩበት፣ ሚሊዮን የአማራ ልጆች በግፍ የተጨፈጨፉበት የአንድነት የፖለቲካ መስመር በአፋጣኝ ሊመረመር ይገባዋል። ከአሁን በኋላ ስንሞትም ስንታሰርም ለአማራ እየታገልና እየተዋደቅን መሆን አለበት። በአንድነት ፖለቲካ ጎራ የተሰለፋችሁ የአማራ ልጆች ይህ የፖለቲካ መስመር በአማራ ላይ እስከዛሬ ያደረሰውን ኪሳራ ተገንዝባችሁ ከቻላችሁ ባላችሁበት በአማራነት ላይ የታወጀውን የጥፋት ሴራ በማክሸፍ አማራነትን አስከብሩ። ካልቻላችሁ ግን ለቃችሁ ቶሎ ውጡ። እውነተኛ የአማራ ሕዝብ ልጆችን ተቀላቀሉ። በወያኔ ቁጥጥር ስር ባለው ብአዴን አማካኝነት የተሰበሰባችሁ እውነተኛ አማራዎች ለአማራው ተጋድሎ የውስጥ አርበኞች በመሆን ትግሉን አግዙ። አማራ እውነተኛ ዜግነቱን በሴረኞች ተቀምቷል። በአራቱም አቅጣጫ ደሙን አፍስሶ አጥንቱን ከስክሶ በመሰረታት አገር ውስጥ ዛሬ እንደ ሶስተኛና ሁለተኛ ዜጋ ተቆጥሯል። መልካም ስሙና ክብሩ በዘረኞች የውሸት ፕሮፓጋንዳ እንዲጎድፍ ተደርጓል። የተፈጥሮ ሀብቶችና ታሪካዊ ቦታዎቹ ተዘርፏል። በአፍሪካ የመጨረሻው ድሃ እንዲሆን ተደርጓል። በአስደንጋጭ ፍጥነት ስደተኛ እንዲሆን ተደርጓል። የማያቋርጥ ዘር ማጥፋት በየፈርጁ እየተካሄደበት ይገኛል። ከዚህ ሁሉ በደልና አይቀሬ አደጋ በመነሳት የአማራው ሕዝብ ትግልና የወደፊቱ ሁኔታ ምን መሆን እንዳለበት ከድርጅቴ ቤተ አማራ የትግል ፕሮግራም አንጻር የተወሰኑትን ለመጠቆም እወዳለሁ። የአማራን ሕዝብ ጥቃት ያበረታው የአጥፊዎቹ ጥንካሬ ሳይሆን የራሱ የአማራው ድክመት ነው። ድክመቱም ከራስ በላይ ንፋስ እንዲሉ ኢትዮጵያንና ኢትዮጵያዊነትን ከራሱ አብልጦ መውደዱ ነው። በዚህች አጭር የትግል ልምዴ እንደተገነዘብኩት አንድ ነገር ቢኖር አማራው የራሱን ልጆች ማለትም ፖለቲከኞች ከማድነቅና ከማበረታታት ይልቅ በሌላ መስመር ያሉትን ሌሎች ፖለቲከኞችን ማድነቅ ይቀናዋል። ይህ ከአማራ ይልቅ ኢትዮጵያዊነትን ይበልጥብኛል የሚለው የአማራ ቁጥር ቀላል አለመሆኑን ነው። አይደለም የአማራን ሕዝብ ኢትዮጵያን እንኳ ወያኔ ካቀደላት ውድመት ለማዳን ዝቅ ሲል በጎጥ ከፍ ሲል በኢትዮጵያዊነት ብሔርተኝነት ብቻ የሚያምነውን የአማራ ሕዝብ አማራ ማድረግ ፍቱን ወቅታዊ መድኃኒት ነው። በሌላ በኩል አማራነቱን በቅጡ ያላወቀና ያልተቀበለ ራሱን በወንዝና ተራራ ቀንብቦ ያስቀመጠ ጎጠኛ አማራ ለጎጡ ለአማራም ብሎም መንገዳገድ ላይ ላለች ኢትዮጵያ አይሆንም፣ አይበጅም፣ አስተሳሰቡም አይሳካም። ኢትዮጵያ ከ40% በላይ አማራ ነው። ይህ ቁጥር ቀላል ያልሆነ የኢትዮጵያ ማህበረሰብ ራሱን ሳያደራጅና ማንነቱን ሳይገባው ቀሪውን 60% አንድ ማድረግ አይቻልም። የአማራ ሕዝብ ባለመደራጀቱና ወጥ በሆነ መልኩ ባለመተባበሩ 5% በማይሞሉ የተደራጁና በተጠናከሩ ወያኔ ትግሬዎች ጭቆና ስር በመውደቅ ታሪካዊ ውርደት ተከናንቧል። ራሱን ያላወቀውና ያልተደራጀው አማራ ኢትዮጵያ የምትባል ሀገር አድናለሁ በሚል የሚያደርጋቸው ትግሎች ሁሉ ብኩን ሲሆኑ የቆጡን አወርድ ብላ የብብቷን ጣለች ነገር ሆኖበታል። ቤተ አማራ እነዚህና መሰል ችግሮች በጥልቀት በመገንዘብ አማራ ለአማራ ብቻ የሚሆንበትን ሁኔታ ለመፍጠር ጽንፈኛ የሆነ አቋም በማራመድ የሚገኝ ድርጅት ነው። የቤተ አማራ ጽንፈኛ የትግል መስመር ፍጹም ጤነኛ፣ ለሌሎች ስጋት የማይሆን አካሄድ ነው። ጽንፈኝነቱ ያስፈለገው ለዘመናት በኢትዮጵያዊነት ካባ ተጀቡኖ ወይም በሌላ አነጋገር ሀገር ፍቅር በሚሉት አደንዛዥ መርፌ ተወግቶ ደንዝዞና ፈዞ የሚገኘውን አማራ አንቅቶ ወደ ራሱ እንዲያይ ለማድረግ ብቸኛው መንገድ በመሆኑ ነው። በዚህ እሳቤ መሰረት ቤተ አማራ ለአማራ ሕዝብ ጥቅምና ህልውና ሲባል እስከ ጥግ በማሰብ ማንኛውንም አማራጭ መመልከት እንደሚገባው ያሳስባል። ላለፉት 25 ዓመት የጨለማ ጉዞ ተብሎ ሊሰየም የሚችለውን የአማራ ትግል አዲስ ጮራ መፈንጠቅ የሚቻለው በላዩ ላይ የተከመረበትን አቧራ አራግፎ አማራነትን ፍንትው አድርጎ ማየትና መቀበል የሚቻለው እንዲህ አማራዊ ጽንፈኝነት በመላበስ ነው ብለን እናምናለን። አማራዊ ጽንፈኝነት ማለት እውነትን አጥብቆ እንደመያዝ ማለት ነው። አማራዊ ጽንፈኝነት የተመሰገነ የእግዚአብሔር ቃል አዋቂና አድራጊ ክርስቲያን ወይም ከቁርአን አዋቂና አድራጊ ሙስሊም ጋር ማመሳሰል ይቻላል። እነዚህ ወገኖች እውነትን አጥብቀው የሚወዱ፣ ለማንም ማህበረሰብ ጠንቅ ያልሆኑ መሆናቸው የታየ በመሆኑ ነው። የቤተ አማራ እሳቤ ኃይል ማለት እኛ አሁን በእጃችን ያለው ሰውና ቁሳቁስ መጠን ብቻ ሳይሆን ጠላታችን አላቸው ብሎ የሚያስበውን በጠላቶቻችን እይታ መላው አማራ ማለት ነው። የዚህ ጽንፈኛ አስተሳሰብ ወይም አካል መሆኑን ማመን ነው። ይህም እውነት እንዲሆን ጠንክረን እንሰራለን። የአማራ ስቃይ የገባቸውና ህልውናውን ለማስከበር ከሚንቀሳቀሱ የአማራ ድርጅቶች ጋር በጥምረትም በመዋሃድም በመስራት ይህን ተግባራዊ እናደርጋለን። ቤተ አማራ የምትከተለው ሌላም ለየት ያለ አካሄድ አለ። እሱም የነፃ መንግስት ምስረታ ሀሳቤን በአማራጭነት መያዝ ነው። ሌሎች ዋና ዋና ብሔረሰቦች ራሳቸውን አደራጅተው plan A እና B ነድፈው በሚንቀሳቀሱባት ሀገር አማራ በኢትዮጵያዊነት እሳቤ ብቻ ደንዝዞ መቀጠል ያለፈው 25 ዓመት መከራ 100 ዓመት እንዲዘልቅ በራስ ላይ እንደመወሰን ነው። ስለዚህ ነገ የሚተለመው ዛሬ ነውና አማራው ነገን ከሌሎች ኢትዮጵያውያን ጋር አብሮ ከመኖር ባለፈ ብቻዬን ለመኖር ብገደድስ ምን ምርኩዝ አለኝ፣ ምን አማራጭ አለኝ ብሎ በአርቆ አሳቢነት መገልገል ይኖርበታል። ስለሆነም ጀግንነቱን ተቀምቶ በጨለማ ጥላ ስር የወደቀው አማራ አንተ እኮ ኃያል ሕዝብ ነህ፣ በመሰረትካት ኢትዮጵያ እኩልነት ተገፈህ የበይ ተመልካች ብቻ እንድትሆን ከተገደድክ የከበረ ባህላዊ እሴቶችህን፣ ታሪካዊ ስራዎችን፣ አያት ቅድመ አያቶችህ የተዋደቁላትን ባንዲራህን ይዘህ ነፃ መንግስት መመስረት ትችላለህ ተብሎ እንደ አማራጭ እንደ plan B ሊነገረው ይገባል። አማራ ያለውን እምቅ ኃይል እንዲያውቅ ማድረግ ባይጠቀምበትም እንኳ የስነ ልቦና ሀብቱንና ተስፋውን ይዞ እንዲዘልቅ ያደርገዋል። የዛሬዋ ኢትዮጵያ ተስፋ አስቆራጭ ብትሆንም ከተጋድሎ ማግስት የምትመሰረተዋ ኢትዮጵያ ሁሉንም በእኩልነት የምታሳትፍ ከሆነች የአማራ ሕዝብ እንደ ጥንቷ ማለትም ከወያኔ በፊት እንደነበረችዋ ኢትዮጵያ ያደርግ እንደነበረው ወይም ከዛ በተሻለ መልኩ ለራሱና ለሌሎች ኢትዮጵያውያን መከታ ጋሻ ሆኖ የሚቀጥልበት ሁኔታ ከተመቻቸ ቤተ አማራ ቅድሚያ የምትሰጠው ጉዳይ ነው። ይህ ባይሆን ግን ያልተዘጋጁ ተፈጁ የሚለው አነጋገር በሕዝባችን ላይ ተፈጻሚ እንዳይሆን ጠንክረን እንሰራለን። ከአሁን በኋላ አማራ ያለ አማራጭ አንዲት ቀንም እንኳ እንዲራመድ መፍቀድ የለብንም። ቤተ አማራ በዋናነት በሀገር ውስጥ እየተደረገ ያለውን ተጋድሎ በብዙ አቅጣጫ መደገፍና ህዝቡን ራሱን የድሉና የፖለቲካ ስልጣን ባለቤት ማድረግ ነው። ይህን ዓላማ በቶሎ ለማሳካት ከዲያስፖራ ጋር አብረን እንሰራለን። ከሌሎች የአማራ ድርጅቶች ጋር ከጥምረት እስከ ውህደት እንዘልቃለን። የዓለም አቀፍ ዲፕሎማሲውን በማጧጧፍ በጠላቶቻችን ተንኮል ጥላሸት የተቀባውን አማራነት ወደ መልካም ገጽታ እንቀይራለን፣ እናስቀይራለን። ከሀያላን ሀገሮች ዘንድ በመቅረብ የአማራን ጉዳይ በማስረዳት የአማራ ወዳጅ ሀገሮችን እንፈጥራለን። ይህም ተመልሶ በሀገር ቤት እየተደረገ ላለው ተጋድሎ እንደ input ወይም ጥሬ ዕቃ ሆኖ የሚቀርብበት መንገድ እንፈጥራለን። የተከበራችሁ ወገኖቼ፣ ይህ ትውልድና እኛ እዚህ ያለነው በጽኑ ታግለን ሌት ተቀን ተረባርበን ህዝባችን ካልረዳን ካላዳንነው ለዘላለም የተናቀና የተዋረደ ብሎም ፈጽሞ እንደሚጠፋ ማወቅ አለብን። ስለዚህ እንበርታ።
ከዚህ ስብሰባ በኋላ ህይወታችን እንደ ድሮ መቀጠል ወይም business as usual እንደሚባለው መሆን የለበትም። ጊዜ የለም፣ እንፍጠን። ድል ለአማራ ህዝብ! የአማራ ተጋድሎ ያሸንፋል። አመሰግናለሁ።
አቶ ካሳው ተፈራ የቤተ አማራ ሊቀመንበርን ከልብ እናመሰግናለን። በነገራችን ላይ እዚህ ላይ የሚያቀርቧቸው የራሳቸው የድርጅት ፕሮግራሞች መሆናቸውን ከግምት ውስጥ ማስገባት አለብን፣ ሁሉም አካላት ማለት ነው። የእኛ ሚና መድረክ ፈጥሮ ሁላቸውንም አንድ ላይ ማገናኘት መሆኑን እንድትይዙልን ነው። ከዚህ በመቀጠል የምናልፈው ወደ ዶክተር አክሎግ ነው። I think ዶክተር አክሎግ እየታዩ ነው፣ ተዘጋጅተዋል። ዶክተር አክሎግ ከ10 እስከ 15 ደቂቃ ሰጥተናል። አዎ ይታያል። ዶክተር እንግዲህ መቀጠል ይችላሉ። የአማራ ሕዝብ መደራጀት አስፈላጊነት ላይ ነው የሚናገሩት ማለት ነው። መድረኩን እለቃለሁ።
አመሰግናለሁ። መጀመሪያ በዚህ በሰንበት ይሰማል? ይሰማል?
አዎ ይሰማል።
በዚህ በተቀደሰ ቀን ተሰብስባችሁ ለወገናችሁ በተለይ ለአማራው ለታላቁ የአማራ ብሔረሰብ ስለምትወያዩ ደስታዬን በእኔና በቤተሰቤ ስም እገልጻለሁ። የሚቻል ከሆነ በህሊና ጸሎት ብንጀምር እመርጣለሁና ራሴ እነሳለሁኝ። የህሊና ጸሎት ብናደርግ ደስ ይለኛል። አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። ዛሬ ለወገኖቼ ለማቅረብ የምፈልገው መጀመሪያ ወጣቱ እንደዚህ ተሰብስቦ ለአማራው ብሔርና ለታላቋ ኢትዮጵያ ውይይት የሚያደርግ መሆኑ ለሁላችንም የሚያኮራ ስለሆነ የምኮራባችሁ መሆኑን የተደሰትኩ መሆኔን እገልጽላችኋለሁ። መጀመሪያ በችግሩ ላይ በምታውቁት ላይ እጀምራለሁ። የአማራው ሕዝብ እጅግ በጣም አስከፊ የሆነ አሰቃቂ የሆነ በየቦታው በደቡብም በሰሜንም በማዕከል ሀገርም እጅግ በጣም ከፍተኛ የሆነ አደጋ፣ ውርደት፣ ሰቆቃ እንደደረሰበት እናያለን። ይሄ ብዙ መረጃ ያለው ስለሆነ የመጀመሪያው የአማራው ተግባር እኔ እንደሚመስለኝ እና እንዳደረግኩት ጥናት ከሆነ የምንመክረው ራሳችን ሁላችንም የምንመክረው መጀመሪያ አማራው ራሱን ማዳን አለበት፣ መከላከል አለበት የሚል ነው። በሁለተኛ ደረጃ የአማራው ሕዝብ በታሪኩ የታወቀው ለኢትዮጵያ ሲታደግ መኖሩ ነው። አያት ቅድመ አያቶቻችን ይህችን ሀገር ለብዙ ሺህ ዓመታት ያቆዩት መሆኑን እንደዚህ ሲያደርጉ ከሌሎች የኢትዮጵያ ብሔር ብሔረሰቦች ተብሎ እየተጠሩ ነው። በአሁኑ ጊዜ ከሌሎች ኢትዮጵያውያን ጋር ሆነው ነው። ስለዚህ ሁለተኛው በጣም አስቸኳይ የሆነ መረባረብ ያለብን ኢትዮጵያን ከአደጋ መፈራረስ ማዳን ነው። የመጀመሪያው ዓላማ ማለትም አማራው ራሱን ከእልቂት ማዳን ለኢትዮጵያ ዘላቂነት ወሳኝ ነው፣ ወሳኝ ነው። የአማራው ሕዝብ ራሱን ከእልቂት ካላዳነ ለኢትዮጵያም ፋይዳ የሆነው ስራ ሊሰራ አይችልም። እና እኔ ወጣቱ ትውልድ የሚያደርገውን ትግል እከታተላለሁ፣ ከወጣቱ ትውልድ እማራለሁ። አደራ የሚለው አማራውንና ኢትዮጵያን እንዳትለያዩ፣ የለያያችሁ አይመስለኝም። ሁለቱ ሊለያዩ አይችሉም። አንድ አካል አንድ አካል። ይሄ ነው እንዲያውም እጅግ በጣም ለህወሓት አስፈሪ የሆነው አማራው በታሪኩ፣ በሙያው፣ በህይወቱ የሚከላከለው የሚታደገው አገሩ መሆኑን ያውቃል። ለዚህ ነው የኢትዮጵያ የአሁኑ የመከላከያ ኃይል ብሔራዊ ሳይሆን ህብረ ብሔራዊ ሳይሆን የአንድ ጎሳ የበላይነት የሚሽከረከር የሆነው። ስለዚህ እኛ መጠንቀቅ ያለብን አገራችንን ለማዳን እኛ ከተጠናከርን ሌሎችም ተቋሞች ተመልሰው ኢትዮጵያዊ እንደሚሆኑ መረዳት እንደሆነ እናምናለን። እና ችግሩን በአጠቃላይ ሳየው የአማራው አለመደራጀት ለኢትዮጵያ ጥፋት ይሆናል የሚል ስጋት ስላለኝ ይህንን እንድታስቡበት እፈልጋለሁ። ሌላው ለማቅረብ የምፈልገው እስካሁን ድረስ አማራው ለምን ተጠቃ የሚለው ጥያቄ ሁላችንም መጠየቅ ይኖርብናል። እንዳሁኑ በጎንደር፣ በደብረ ታቦር፣ በወልቃይት ጠገዴ፣ በባህር ዳር፣ በደብረ ማርቆስ፣ በሌሎችም ከተሞች እንዳሁኑ የኢትዮጵያ አማራው ተንቀሳቅሶ አያውቅም። ባለፉት 25 ዓመታት ተነጣጥለን፣ ተለያይተን፣ ታፍነን አንደበታችን ደክሞ ቆይተናል። አሁን ግን እኔ በጣም ያኮራኝ እና የሚያኮራኝ ወጣቱ ትውልድ ከአሁን በኋላ በቃ ብሎ መነሳቱ ነው። ይሄ ሁላችንም ሊያኮራን ይገባል። ሌሎችም ኢትዮጵያውያን የጎንደር፣ የጎጃም፣ የወሎን አማራ እየጠቀሱ ነው። ወገኖቻችን ናቸው እያሉ እየተነሱ ነው። ስለዚህ ልንኮራበት ይገባናል የሚል እንትን ነው ያለኝ። ግን እስካሁን ድረስ ለጥቃት የበቃ ነው እኛ በኢትዮጵያዊነታችን አምነን የትም ቦታ ለመኖር እንችላለን፣ የትም ቦታ ተከብረን ሀብት ለመያዝ እንችላለን በሚል እምነት ነበር። ይህንን አሁን ቢሆን የሚክደን ሰው የለም፣ የሚክደን ኃይል የለም። ይህን በምንም አይነት እንድንቀማ መፍቀድ የለብንም። ያለ የኢትዮጵያዊ መብታችን ነው። ቅድመ አያቶቻችን የሰጡን ጥሪት ስለሆነ ልንተወው አንችልም። ግን ምንድን ነው የተጠቃነው? ባለመተባበራችንና አማራውን በአንድ ላይ ለመሰብሰብ ባለመቻላችን ነው። ይህንን ደግሞ መቀበል ይኖርብናል። የተደራጀ ማንም አገር ቢሆን በማንም ቦታ ቢሆን ያልተደራጀ፣ ያልተማመነ፣ ያልተሳሰረ ህዝብ ይፈጃል። ይህን በሌሎች ቦታዎች አይተነዋል። በአርሜኒያ አይተነዋል። ቱርኮች ያደረጉትን በሌሎች ቦታዎች አይተነዋል። በአይሁዶች ላይ የሆነውን አይተነዋል። በቡሩንዲ፣ በሩዋንዳ የሆነውን አይተነዋል። በእኛ ላይ እንዲደገም መፍቀድ የለብንም። እኛ መፍቀድ የሌለብን አንድም አማራ የትም ቦታ ቢሆን መገደል የለበትም ብለን መጮህ ይኖርብናል። እንግዲህ አማራው በኢትዮጵያዊነቱ የማይጠረጠር ከሆነ፣ የማይበደል ከሆነ፣ ታምነታነት ካለው ግን ያንን ለማጠናከር በአማራነቱ መደራጀት ይኖርበታል። ግዴታው ነው፣ ግዴታው ነው። ምክንያቱም በአንድ በቅርብ ጊዜ በተጻፈ መጽሐፍ ላይ፣ ሙሉቀን ተስፋ በጻፈው መጽሐፍ ላይ እንዳየሁት መረጃውን ሳይ፣ በእውነት ወገኔ ያቀረበውን መረጃ ሳይ፣ ሌሎችም ያቀረቡትን መረጃ በማይበት ጊዜ እንዴት ለዚህ ደረስ የሚል ጥያቄ በአእምሮዬ ይተቀረጻል። ለዚህ የደረስበት እርግጥ ነው አፋኝ የሆነው በጣም በሚደነግጥ ደረጃ ህወሓት አማራው ዋነኛ ጠላት የነበረው መነሳቱ ነው ያስጠቃል። ነገር ግን ህወሓት ብቻ መነሳቱ አይደለም፣ ሌሎችም ይህንን ተባባሪ የሆኑ ኃይሎችን አጥቅተውታል። በደቡብ የተካሄደው እልቂት በዚያ ነው። ሆኖም እኛ ከተባበር፣ እኛ አንድ ከሆን፣ አንድ ድምፅ ካለ፣ ኃይላችን ካጠናከር በምንም አይነት አንጠቃም። ይህን እኔ ሙሉ በሙሉ አምናለሁ። ሌላው በማጠቃለል ባለኝ ጥቂት ጊዜ አደራ ለማለት የምፈልገው ታዲያ ይሄ ከሆነ ማለትም አማራውን ከእልቂት ለማዳን የመጀመሪያ ስራችን ከሆነ፣ በሁለተኛ ደረጃ አገራችን እንዳትፈራረስ ስራችን ከሆነ፣ እንዴት አድርገን ነው የምንተባበር የሚለው ጥያቄ እኔ መልስ የለኝም። ሀሳብ አለኝ፣ መልስ የለኝም። መልሱን መስጠት ያለበት ወጣቱ ትውልድ ነው። ምክንያቱም እኔ እና በእኔ እድሜ ዙሪያ ያለን ግለሰቦች መማር ያለብን ከወጣቱ ነው። የተገላቢጦሽ ሆኗል። እኛ ዋሽንግተን ዲሲ ሆነን፣ እኛ አውስትራሊያ ሆነን፣ እኛ አውሮፓ ሆነን እየተዋጋንለት አይደለም። የሚሞተው ወጣቱ ትውልድ ነው። የሚሰደደው ወጣቱ ትውልድ ነው። ስለዚህ ከወጣቱ መማር ግዴታችን፣ እኛ ደግሞ መልሰን ወጣቱን ትውልድ መምከር ይኖርብናል። ልንመክረው ግን የምንችለው በተወሰኑ ጉዳዮች፣ ለምሳሌ አደጋ ውስጥ እንዳይገባ እንዴት እንደሚከላከል፣ በሀሳብ ደረጃ ፖሊሲዎችን እየነደፍ በማቅረብ፣ በገንዘብ በኩል ያለንን ሁሉ ወደ ጦር ሜዳው፣ እኔ የጦር ሜዳ ነው የምለው። በአሁኑ ጊዜ በወልቃይት ጠገዴ የሚካሄደውን እልቂት በማይበት ጊዜ፣ በጎጃም የሚካሄደውን እልቂት በማይበት ጊዜ ጦርነት ታውጆበታል በዚህ ህዝብ ላይ ነው የምለው። ጦርነት ከታወጀ ወጣቱ ራሱን ለመከላከል ድጋፍ ያስፈልገዋል። የእኛ ኃላፊነት፣ የሞራል ኃላፊነት፣ በአማራነታችን ብቻ ሳይሆን በኢትዮጵያዊነት ያለብን ኃላፊነት ይህንን ትውልድ መደገፍ ነው። ስለዚህ ድጋፍ እናንተ ከኛ መጠየቅ አለባችሁ። የእኛ ምክር ደግሞ እናንተ እንዳትበሉ፣ እናንተ የታሰራችሁ እንዳትሆኑ ደግሞ ምክር ማቅረብ ይኖርብናል። ያን ብለን ብቻ ልንቆም አንችልም። በገንዘብ ካልረዳን፣ በእውቀት ካልረዳን፣ በዲፕሎማሲ ካልረዳን የእኛ ትምህርት ዋጋ የለውም። የኔ ትውልድ ማለት ነው። ስለዚህ እኔ ግዴታ ማወቅ አለብን የሚል መልእክት ነው ለእናንተ የማቀርበው። ታዲያ እንዴት ብለን በምን ደረጃ በምን ስፍራዎች ላይ ግዴታችን እንወጣ የሚለውን ጥያቄ ለማቅረብ እፈልጋለሁ። እኔ ግዴታውን መወጣት ያለበት ወጣት ትውልድ ነው ብያለሁ። እኔ አይደለሁም። የኔ ዕድሜ አይፈቅድም። እኔ አይደለሁም የምዋጋው፣ እኔ አይደለሁም የምታገለው፣ ወጣቱ ትውልድ ነው የሚታገለው። የፖለቲካ ፓርቲዎች ማወቅ ያለባቸው፣ ውጭ ያሉ የፖለቲካ ፓርቲዎች በዚህ ሰሞን ባቀረብኩት ሀተታ አይታችሁታል። እኛ መከተል ያለብን ህዝቡን ነው። ህዝቡ የሚካሄደው ኢትዮጵያ ውስጥ ነው። የሚሞተው ወጣቱ ትውልድ ነው። የሚሞተው የኦሮሞ ወጣት፣ የአማራ ወጣት፣ የኮንሶ ወጣት ነው። ወጣቱ ትውልድ የሚሞት ከሆነ ወጣቱን ትውልድ መደገፍ አለብን የሚል አስተሳሰብ ነው ያለ። እና በዚህ ደረጃ ለወገኖቼ የማቀርባቸው አንዳንድ ሀሳቦች አሉ። መጀመሪያ እና ዋናው መልእክቴ አማራውን ማዕከል እናድርገው ነው። ክብ ነገር ማለት ክብ ነገር ስታዩ በመሃሉ መሆን ያለበት አማራው ነው። መሃላችን አማራው መሆን አለበት። ምክንያቱም እልቂት የተካሄደበት በጎሳ ደረጃ በብሔር ደረጃ አማራው ስለሆነ ማዕከል ማድረግ ያለብን አማራው ነው። እሺ፣ ካደረግነው በኋላ በዙሪያው እነማን ናቸው የሚደጋገፉ የሚለውን ለማቅረብ እሞክራለሁ። ለምሳሌ የጎንደር ህብረት የተባለው ድርጅት አንድ ነው። በጎንደር አካባቢ የሚታገል ኃይል ማለት ነው። እሱ መደገፍ ይኖርብናል። በጎጃም በኩል የተቋቋመው የጎጃም አሊያንስ የሚባለው ወገናችን ነው። ተቋቁሟል፣ እንዲጠናከር ማድረግ አለበት። በሸዋ በኩል የሚደራጅ ወይም የተደራጀ ድርጅት አለ። የአማራ ድርጅት ነው። እሱንም መንከባከብ ይኖርብናል። እንዲፋፋ ማድረግ ይኖርብናል። ወደ እኛ እንዲመጣ ማድረግ ይኖርብናል። በወሎ በኩል ያለ ድርጅት እንደሚፈጠር አውቃለሁ፣ አምናለሁ። እሱን መከተል ይኖርብናል። በሸዋ ውስጥ የሚኖረው ህዝብ ከጎንደሬው ጋር፣ ጎንደሬው ከወሎዬው ጋር፣ ወሎዬው ከጎጃሜው ጋር፣ በጠቅላላ አማራው ማዕከል ሆኖ ሁሉም መሰብሰብ አለበት። ሁሉም መደጋገፍ አለበት። እሱም ካደረግ የሚበግረን ጠላት የለም። በምንም አይነት አንበገርም። እና አደራ የምለው በሌላው በደቡብ፣ በምዕራብ፣ በምስራቅ የሚገኘውን አማራን እንዳንረሳ ነው። አደራ ነው። ከ11 ሚሊዮን በላይ የሚሆነው አማራ የሚገኘው በደቡብ፣ በኦሮሚያ፣ በደቡብ ክልል፣ በቤኒሻንጉል፣ በጋምቤላ፣ በሌላም ቦታ የሚገኘው አማራ አካላችን ነው፣ ወገናችን ነው። እነሱንም መርሳት የለብንም። እነሱም የማዕከሉ እንክብካቤ እንዲደረግላቸው ያስፈልጋል። ስለዚህ ትኩረት የምናደርግባቸው ነገሮች ምንድን ናቸው የሚለው ባጭሩም ቢሆን ላቅርብላችሁና ይህንን ሀተታዬን እደመድማለሁ። እኔ እንደሚመስለኝ እኛ በአሁኑ ጊዜ በየቦታው መሰብሰባችን የሚያስደስት ነገር ሆኖ ነገር ግን እነዚህ ስብስቦች በአንድ ማዕከል ላይ ሊመጡ አልቻሉም። የእናንተ ተግዳሮት እኔ እንድትመካከሩበት በአደራ በአካል ጊዜ በአደራ የምጠይቀው ምንድን ነው? እነዚህ እንዴት አድርገን ማዕከል ልፍጠርላቸው የሚለው ነው። ለምንድን ነው ይሄን የምለው? ለምሳሌ በቅርቡ ባለፈው ሳምንት በተካሄደው የፖለቲካ ውይይት የአማራውን ብሔረሰብ ታላቅ የሆነውን የአማራውን ብሔረሰብ የሚወክል የፖለቲካ ስብስብ አልነበረም። አማራውን የሚወክል ማለት ነው። አማራው በአንድ ግለሰብ ወይም ደግሞ በፖለቲካ በሌሎች ፖለቲካ ፓርቲዎች ሊወከል አይገባውም። መወከል ያለበት በአማራው ነው። ይህን ለማድረግ ምን ይሳነናል? ምን ይሳነናል? ሰው የሰው ኃይል አለ፣ ገንዘብ አለን፣ እውቀት አለን፣ የዲፕሎማሲ ችሎታ አለን። ሁሉ ነገር በእጃችን ነው። እኔ ጉድለት የማየው ምንድነው? አለመግባባቱ ላይ ነው። ለምንድን ነው የማንግባባው? ለምንድን ነው የማንተማመነው? እኔ ጎጃም ወንድሜ ነው፣ ጎጃም ወንድሜ ነው። እኔ ኦሮሚያ ወንድሜ ነው። እኔ ኦሮሚያ የሚኖር አማራ ወንድሜ ነው፣ ኦሮሞ ወንድሜ ነው። ግን በመጀመሪያ ደረጃ አደራችሁን እኛ ተማምነን እንተባበር፣ አንድ ማዕከል፣ አንድ ቤት እንፍጠር። ይሄ ነው ዋናው ዋናው ስራችን። በሌላ ደረጃ ደግሞ ዝም ብሎ መሰብሰብን በቂ አይደለም። የገንዘብ አቅም ያስፈልገናል። ገንዘብ ድሃ የሆነ ድርጅት በምንም እንቅስቃሴ ለማካሄድ አይችልም። ስለዚህ ገንዘቡ አለ። ሁላችንም ታድለን በውጭ ሀገር እንማራለን፣ ሀብት አለን፣ ቤት አለን፣ ልጆች አሉ፣ የምናውቃቸው ግለሰቦች አሉ። ገንዘብ በጣም አስፈላጊ ስለሆነ ርብርብ ማድረግ ይኖርብናል። እያንዳንዳችን በቀን $1 ብናወጣ ያለው ጎንደሬ ተሰብስቦ ብዙ ሚሊዮን ዶላር በአመት ለማውጣት ይቻላል። እሱም challenge ለእናንተ አቀርበዋለሁ። ሌላው መገናኛ ብዙኃን ያስፈልገናል። አንድ ህዝብ በተለይ ታላቅ የሆነ እንደ አማራ ያለ ታላቅ የሆነ ህዝብ ከኦሮሞ ህዝብ ጋር ተመጣጣኝ የሆነ የመገናኛ ብዙኃን ያስፈልገዋል። እኛ ለምንድን ነው ለማለት የማንችለው? ጅማሮ እንዳለ አውቃለሁ። የአማራ ድርጅት እንዳለ አውቃለሁ። እሱ ወይም ከፍ እናድርገው፣ እናስፋፋው፣ እናጠናክረው፣ ወይም ደግሞ አስፈላጊ ከሆነ ሌላ እናቋቁም፣ ግን ተጨማሪ እናቋቁም። ነገር ግን ምርጫ የለንም። የራሳችን ድምፅ ያስፈልገናል። የራሳችን ሬዲዮ፣ የራሳችን ቴሌቪዥን ያስፈልገናል። ይህንን አምናለሁ። ሌላው በውጭ ሀገር ግንኙነት በኩል ከተባበር አንድ ቤት ከሰራ፣ ቅድም ማዕከል ስል አንድ ቤት ማለት ነው። ያን ቤት ከሰራ የዲፕሎማት ስራ ለመስራት እንችላለን። እኛ የምንከበረው እኔ ብዙ ጊዜ በዲፕሎማሲ ስራ ላይ ሰርቻለሁ፣ ሞክሬያለሁ፣ የተቻለኝን አደርጋለሁ፣ ወደ ድርጅት አደርጋለሁ። ነገር ግን ወገኖች ልንገራችሁ፣ እኛ ጠንካራ ከሆንን ብቻ ነው የዓለም ሕዝብ የሚያዳምጣል። ኢትዮጵያ ጠንካራ ሆና የ3000፣ የ4000፣ የ5000 ዓመት እድሜ አላት ተብሎ የሚነገረው በማን ነው? በራሳችን ችሎታ በራሳችን እውቀት፣ በራሳችን ደፋርነት፣ በራሳችን አልበገርነት እኮ ነው። ስለዚህ ያነ ጥርሳችን አሁንም በወጣቱ ትውልድ እየታየ ነው። እኔ ትልቅ አክብሮት ያለኝ ወጣቶች የሚያደርጉት እጅግ በጣም የሚያስደስት እንቅስቃሴ ያንን ወደ ጥንክርና ልንለውጠው እምነት አለኝ። ወገኖቼ በጠቅላላ ዛሬ ያደረጋችሁ ስብሰባ እጅግ በጣም የሚያኮራ ነው። ግፉበት። መፍትሄዎች ይዛችሁ የምጠየቀው ነገር ካለ እኔ ከእናንተ ጋር መሆኔን ቃሌን እሰጣችኋለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ዶክተር አክሎግ ቢራራ በስካይፒ የአማራ መደራጀት አስፈላጊነት በሚል ርዕስ ሰፊ ትንታኔ አድርገውልናል። በቤቱ ስም እባካችሁ ምስጋናዎች ዶክተር እናመሰግናለን። ቀጣዩ ፕሮግራም የሚሆነው የሙዚቃ break ይኖረናል። ምክንያቱም ብዙ ገለጻዎች ስለተደረጉ አብዛኞቻችሁ ተዳክማችኋል። ሙዚቃው እስከሚቀርብ የራሴ ግጥም አለኝ። ገጣሚ ባለበት ግጥም መግጠም ምን ያህል ከባድ እንደሆነ ታውቃላችሁ። ያ እና የግጥሙ ርዕስ አፈረሱት አሉ፣ አፈረሱት አሉ የእኛም ቤት ግድግዳ፣ አፈረሱት አሉ የእኛም ቤት ጣራ፣ አከርካሪ መጥቷል እንዳያንሰራራ፣ ዶለቱ አሴሩ ሰሩ ድብቅ ስራ፣ በዚህ ሆደ ሰፊ በህዝበ አማራ ሀገሬን እንዳለ ለአላፍ ዘመናት አመድ አፋሽ ሲሆን እንዴት አያናድድ፣ እንዴት አያተክን፣ እንዴትስ ዝም እንበል? ምላሽ እንስጥ እንጂ ለእነዚያ አጋንንት። ያ ዛሬ በዚህ ቤት ተሰብስበናል። የተሰበሰብነው ምላሽ ለመስጠት ነው። በዚህ በተሰበሰበው ህዝብ የምንጠይቀው የተለያዩ የፖለቲካ ድርጅቶች አሉ፣ የሲቪክ ማህበራት አሉ፣ ምሁራን አሉ፣ ታዋቂ ሰዎች አሉ። ለህዝበ አማራ አንድ ሆነው ምላሽ እንዲሰጡ ቃል እንዲገቡ ነው። ማሳሰቢያ አለን። ማሳሰቢያ አለን። ማሳሰቢያ አሁን break ነው፣ የሙዚቃ break ነው። በዚያው የምትወጡ እንዳትሄዱብን አደራ እንላለን። ከዚህ በኋላ ብዙ ፕሮግራም ስላለን የምትወጡ በዚያው ወጥታችሁ እንዳትቀሩ please። ብዙ የሚደረግ ነገር ስላለ ፕሮግራሙ ይቀጥላል።
እንካኔ ነው የምሄደው።
የተከበራችሁ እንግዶቻችን፣ ፕሮግራማችን ገና እየተጀመረ እንጂ ገና በርካታ እንግዶቻችን ወደ ውጭ የወጣችሁ ፕሮግራማችን በድጋሚ ሊጀመር ነው። አሁን ከዚህ በኋላ የሚቀርበው የወልቃይትን በተመለከተ የትግሉ ሞተር ነው። ወልቃይት ጠገዴ፣ ጠለምት፣ ሁመራ አማራ ነው። አዎ፣ የአማራ ተጋድሎ መነሻና አቀጣጣይ የወልቃይት ጉዳይ አሁን ከዚህ በኋላ ነው የሚቀርበው። ከዛ በፊት ግን አንዳንድ ጉዳዮችን እያነሳን እንቆይ። ከውጭ ቲሸርቶች አሉላችሁ የምትፈልጓቸው። የጀግናው ኮሎኔል ደመቀ የታሰርኩት አማራ በመሆኔ እንጂ አሸባሪ ስለሆንኩ አይደለም። ይህን ፍርድ ቤት ላይ የተናገረው የእሱ ፎቶና እስከ ጥቅሱ አለላችሁ፣ ለሁል ጊዜ የምትጠቀሙበት ነው። የጀግናዋ ታጋይ ንግስት ይርጋ ፎቶም አለላችሁ፣ በፈለጋችሁ መምረጥ ትችላላችሁ። ሌላው የባህር ዳሩ ወጣት ጋይለሩ አበበ ገረመው ወልቃይት ወይ ብረሳሽ ቀኜ ትርሳኝ የሚል ባነር እንደያዘ ነው በጥይት የተመታው። በርካታ ወንድሞቻችን፣ በርካታ እህቶቻችን በጥይት እና በተለያየ ምክንያት ተሰውተዋል። እኛ ያልተሰዋነው ደግሞ የነሱን አጀንዳ ይዘን የአማራን ሕዝብ ነፃ እናወጣለን። የአማራ ሕዝብ ነፃ ሲወጣ ኢትዮጵያ ነፃ ትወጣለች። ስለዚህ ለአማራ ትንሣኤ ሁላችንም ልንተባበርና ልንደጋገፍ ይገባል። ወደ ወልቃይት ጉዳይ ነው የማልፈው። እርስቴ ተስፋዬ እዚህ ትገኛለች ፊት ለፊታችን። እርስቴ ወደ መድረክ ጋብዛለሁ።
አመሰግናለሁ። ፕሮግራም ስላለ ሁላችን እናውቀዋለን። እሺ፣ ይሆናል። በጣም አመሰግናለሁ። ለዚህ ፕሮግራም ጊዜያቸው፣ ገንዘባቸው waste አድርገው የህዝባችን ትግል ትግላችን ነው፣ ህመማቸው ህመማችን ነው፣ እንዴት አድርገን አንድ እንሁን ብለው አዘጋጅተው ለጠሩን ሁሉ የአማራው ወጣቶች የትግል ኃይል በጣም አመሰግናለሁ። በመቀጠል ክብርና ሞገስ ጀግንነታቸውን ይዘን አማራንን ብለን ለመሰብሰብ ላበቁን ለሁሉም ሰማዕታታችን፣ ከሁሉ ሰማዕታታችን በጎጃም በጎንደር ምንም ከወልቃይት ቢሆን መነሻው የአማራ ደም ፈሶ እንዳይቀር ትጥቃችንን፣ አእምሯችንን፣ እውቀታችንን አንድ አድርገን ጠላቶቻችንን ለማንበርከክ ወኔ ስንቅ ላበረከቱልን ሁሉ ክብር ይገባቸዋል። በመቀጠል እንደምታውቁት TPLF ከማንም ጠንክሮ አይደለም 25 ዓመት የገዛው። በእርግጥ አባል የነበርኩ ምንም ልጅነትም ቢሆን እንደናንተ አይደለም የሚሰማኝ። ውስጤ በጣም የሚያቆስሉ ብዙ ነገሮች አሉ። ለምን የልጅነት እድሜ ባልሆነ ቦታ ተሰልፈ በጥፋት ስትቆም ይቅርታ ማለት ለእናንተ ነው፣ ለእኔ ግን ሁሌ ህመም ነው።
ወላሂ ህመም ነው። እና anyway እኔ እዚህ ደርሼ ተመልሼ ከእናንተ ጋር ለመሰለፍ በቅቻለሁ። እንደኔ ጓደኞቼ ግን በየዋህ ልባቸው ለዚህ ተግባር ሕፃን ከሚገድል ድርጅት ቆመው ሕይወታቸው ለገበሩ ደግሞ ያሳዝኑኛል፣ በጣም ያሳዝኑኛል። በከንቱ እና በወልቃይት የተፈጸመውን በደል ሁላችሁ ታውቁታላችሁ። ተዘምሯል፣ ተዘምሯል። አሁን ግን ለመቆዘም አይደለም የምንነጋገረው፣ ለአንድነት ነው፣ ለበቀል ነው፣ ለድል ነው። ከዚህ ውጭ ምንም የለንም። አሁን ትግሉ በጣም ተቀጣጥሏል። ለዚህ ትግል ምን ያስፈልጋል ነው ያለው። እኛስ ምንድን ነው ሚናችን? ዝም ብለን እዚሁ ሁነን እንመራለን እንመራለን አይደለም። መሪው አገር ቤት ነው። ትግሉ አገር ቤት ነው። እሳት እየረገጠ ያለው ወጣቱ ነው። እሳት እየረገጠ ያለው ገበሬው ነው። ግን ከኛ የሚፈልጉት አንድ ነገር አለ። ፋሻ የደም ማሰሪያ አጥተዋል ገበሬዎቻችን። በሬ ሸጠው ነው ጥይት የሚገዙት። በሬ ሽጠው ነው ልጆቻቸው የሚቀልቡት። ትግል መከራ ነው። ህይወቱ ላልሳሳ ህዝብ እንዴት አድርገን እንርዳው ግን ፈተና ሆኖብናል። ብዙ የፖለቲካ ቁማሮች አሉ። እዚህ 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 አልላችሁም። ግን አማራ ሲጠነክር TPLF አይወድም። ፕሮፌሰር አስራት ድርጅት ሲመሰርቱ በአንድ ሌሊት ነው ኢህዴን ወደ ብአዴን የተቀየረው። የአማራ ጡንቻ ነው ሁሉ ያስፈራዋል። ጀግና ሁነን ስንጀገንን ግን ፎቶግራፋችን ይዞ አዳሜ ትወጣለች፣ እግራችን ላይ ይወድቃሉ። በኢትዮጵያዊነታችን ተደራደር አናውቅም። በባንዲራችን ተደራድሮ አያውቅም የአማራ ህዝብ። ለዚህ ምንም እናቴ የ80 ዓመት እድሜ ነው ያላት። የማርያም ቅናት ብላ ነው የምታመልካት የኢትዮጵያ ባንዲራ፣ ከእምነቷ ጋር ነው የምታያት። ተምራ አይደለችም፣ አልተማረችም፣ መሀይም ናት። ግን ይህንን ያህል እያለ እኛ እዚህ ሁነን የአማራ ስነ ልቦና ከኢትዮጵያ የሚነጠልበት መንገድ የለም። እኛ ስንደራጅ ጎንደር ለብቻው ለምን ይደበደባል? በአማራነቱ አይደለ የተደበደቡ? ስለዚህ ወልቃይት ያለው ለምን ሸዋ አይነሳለትም? የመራቤቴው ማነው አርሶ አደር አይደለም እንዴ ሊደበደብ ቆይቶስ? አንድ ከሆን ግን 5 ሚሊዮን እኮ ናቸው የትግራይ እንደዚህ የሆኑት፣ አንድ ስለሆኑ እኮ ነው። እኛስ ስንት ነን ብዛታችን? ለራሳችን መከላከል ቀርቶ ለኢትዮጵያ ነፃነት ምንቆም ኃይል አለን፣ ምሁር አለን፣ ገንዘብ አለን። አማራ ሲደራጅ ምን እንደሚፈጠር ያውቁታል። አማራ ለመጎረን ሳይሆን ንግግሩ እንዳተኳኮሱ ነው። የወልቃይት ብቻ አይደለም፣ ሁሉ አማራ አንድ ነው ወኔው። ወልቃይትም የእናንተው ዘር ይዞ ነው። እኔ ወልቃይት ነኝ። በእርግጥ አማራነት ሌላው አልተከለከለም። ይዘፍናል፣ ይናገራል። ልዩ የሚያደርገው እኛ direct ስለተከለከልን ብቻ ነው እንጂ ወኔው የሁላችን የአማራ ልጆች ነው። አትንኩኝ፣ ከተነካ ግን ሁሉ እሳት ነው። ስለዚህ ጎጃም ለተከፈለው መስዋዕትነት ድንበራችን ተከዜ ነው። ጎንደር የተከፈለው መስዋዕትነት ድንበራችን ተከዜ ነው። የወልቃይት ወንድሞቻችን አይጨፈጨፉ ነው። ይህንን መስዋዕትነት ማቀብ ወደ ድል ማድረስ ደግሞ እያንዳንዳችን ኃላፊነት አለ። የማንም አይደለም። ውርደቱ የኛ ነው፣ ሽንፈቱ የኛ ነው፣ መከራው የኛ ነው፣ አንድነቱ የኛ ነው፣ ማሸነፉም የኛ ነው። ሌላ ምንም ትርጉም የለውም። ስለዚህ ሁላችን ሁላችን ስንደራጅ አንድ ስንሆን ልዩነት የለም ማለት አይደለም። ትግል ነው። የአስተሳሰብ እያንዳንዳችን አለ። ግን ሁል ጊዜ ገበሬው ማሰብ አለበት። ከምን ተነስቶ ነው እሱ የተኮሰው ጥይት እኮ ነው ሀገር ያነቀነቀው አይደል እንዴ? የወልቃይት ጠገዴ የማንነት ጠያቂ ኮሚቴ እኮ ወረቀት ይዞ ነው የተነሱት እኮ። ህዝቡ ነው ያስተማሩት እኮ። ከአማራ ነኝ እኮ ነው ያሉት። ሌላ አልነበረም እኮ። ወንድሜ ገልጾታል። በእኛ አካባቢ ሀብት ነው የተፈለገው፣ ሰው አልተፈለገም። ይገርማችኋል፣ በእርሻ ህይወት mechanized አገሯ ይዟታል። በወልቃይት ሰሊጥ ምንድን ነው ኤክስፖርት የሚያደርገው? እጣንና ሰሊጥ ቡና ነው። የወርቁ ለቃሚ ኢዛና የሚባል ነው። በምኑ በምኑ ልበላችሁ፣ ከምንድን ነው ከሰፈራው በላይ የራሱ የ TPLF ተቃዋሚዎቹ እዚህ ያላቸው የሀብት ምንዘራ ነው። ስለዚህ ህዝቡን አልቅቀው ህዝቡን አባረው መሬቱ በእኛ በወልቃይት ብቻ አይደለም፣ በጠለምት ራሱ ሲሄዱ ራስ ዳሽን ተራራዋ ብቻ ነው እንጂ ትልቁ ዲማ በረሃ የሚባለው የወርቅ ቦታ፣ እነ ፍየል ውሃ፣ አዲስ ሰላም፣ እነዚህ ለም ቦታ ናቸው። የአማራ ወጣት መሬት አጥቶ በየአረብ ሀገሩ ይንከራተታል። ይህንን ግን ትግራይ ነው ያለው። ዋላ ብቻ ነው የተመለሰው። ቆላው ግን አልተመለሰም። ሀብት ያለው ግን አልተመለሰም። እሱ በዚህ ትንሽ እንቅስቃሴ ነው። አንድ ሁነን ግን 40 ሚሊዮን አንቀሳቅሰን እንኳን ለራሳችን ለኢትዮጵያ ነፃ እናወጣለን። እኛ እንደራጅ ስንል ሌላው የሚከፋው ለምን ለምን መሆኑን እኔ ግራ ይገባኛል። ጎንደር 7 ሚሊዮን ወይ 5 ሚሊዮን ነው የሚሆነው። ብቻውን እንዲጨፈጨፍ ለምን ይፈረድበታል? ለምን አንድ ሆነ አማራ ሲባል support አይደረግም? ለሌላ እኮ አይደለም። ጠላት ለማሸነፍ በፖለቲካ ብዙ አልተሄደም። አማራነት ለኛ የዲሞክራሲ ጥያቄ አይደለም፣ የህልውና ጥያቄ፣ የመኖር አለመኖር ጥያቄ። ወሎና ሸዋ አሁን አልተነሱም፣ ግን እየተነሱ ነው። እናስተሳስራቸዋለን። ከጎንደር ወንድማቸው ከጎጃም ወንድማቸው ተሳስረው ትግሉን ያጣጥፉታል። ለማንም አንጠብቅም። ከአሁን በፊት በእርግጥ እኛ ብቻችን ስንናገር ትግራይ ሆናችሁ ጎንደር ሆናችሁ አንድ አይደለም የሚሉ ሰዎች ነበሩ። የእኛ ስነ ልቦና ያውቁትም ነበር። እስቲ ይታያል። አንድ የአዲስ አበባ ሰው ወይ ኦሮሞ በትግርኛ ተማር ቢባል ምንድን ነው የሚያደርገው? እኛ ላይ ግን ብዙ ላለፈው ለመውቀስ አይደለም። ያን ጊዜ ታግዘን ብንሆን ግን ነው የምንለው። አሁን ግን እድሜ ለወጣቱ፣ ትላልቅ ምሁራን አላገዙንም፣ አንወቅሳቸውም፣ አመጣጣቸው ነው። አሁን የተፈጠረው እሳት እሳት የላሰ ወጣት ግን ክብር ይገባዋል። አሁን ያለው ችግር እንዳልኳችሁ ነው። ገበሬው ቸግሮታል፣ ወጣቱ ቸግሮታል፣ ወታደሩ የሚሄድ ማገዝ ቸግሮታል። እና በያላችሁበት በየተደራጃችሁበት ይህንን የሚፈርሰው ያለው ወታደር አቅፎ ይዞ ለትግል እንዲያሰማራ እያንዳንዱ ኃላፊነት አለበት። ለርስት አይደለም ብሩ የሚሰጠው፣ ራሱ ተደራጅቶ መሄድ እኮ ይችላል። ምን ችግር አለበት? መሄድ ማለት ለመታገል አይደለም። በሌላ ስራ እንሄዳለን አይደለም፣ ማየት ይችላል። ትግሉ አገር ቤት ነው። ከእንግዲህ በኋላ የትም አንሄድም። አንጀታቸው ላይ ሆነን ነው የምንታገለው። በየቦታው በየከተማው ያለው ወጣት መሄድ የለበትም። በእርግጥ ትግሉ እኛ አይደለም እዚህ ያለ ነው የምንመርጠው። እዚያው እሳቱ የሚረግጠው ከጊዜውና ሁኔታን አይቶ ስልቱና ስትራቴጂው እሱ በመረጠው ግን መርዳት አለብን። ሚጥሚጣ አድርጌ ነው የምዋጋ ካለ ሚጥሚጣ ይግዛበት፣ ክላሽ ነው የምገዛ ካለ ክላሽ ይግዛ፣ ወረቀት ነው የምገዛው ካለ ወረቀት ይዋጋ። እኛ ያገባል። ስለዚህ አገር ቤት ያለው ትግል እንረዳለን ስንል እዚህ ሁነን በ remote control እንመራዋለን ማለት አይደለም። እናግዛለን። መሪዎቻችን እዚያው እዚያው ያሉት ናቸው። ትግሉ እዚያው ነው ያለው። እንደገና 25 ዓመት ሻማ መለኮስ ያለብን። ለዚህ የሆነው ወኔ ግን እኛ መሳተፍ አለብን። ሌላ ብዙ ብዙ የሚባል ነገር የለም። ተነስተናል፣ ተደራጅተናል። እንቅፋት ሊያጋጥም ይችላል። እንቅፋቱ ግን መታገል አለብን። የትግራይ ህዝብ እኮ ከማንም በልጦ ወይ ከማንም ሐሞት ኑሮት አይደለም። ግን አንድነት፣ ልዩነታችን በራሳችን አድርገን ስህተታችንን ተራርመን፣ ይሉኝታ የለም በትግል ላይ። ሰው በጥይት እየገባበት ይሉኝታ የሚባል የለም። ዝምድና የለም በትግል ላይ። ዓላማ ነው ዝምድና መሆን ያለበት። ዓላማችን እኛ አማራነት ነው። አማራነታችን የሚያደናቅፍ ከመጣ ዘመዴ ነህ አጎቴ ነህ የሚባል ነገር የለም።
መዘጋጀት አለበት። ይህንን ብቻ ነው የምለው። ስለዚህ ጎጃም፣ ጎንደር፣ ሸዋን አይደለም፣ አማራ ሄኖክ እንደቀረ ይህንን ካልን ኮሎኔል ደመቀ ለዚች አማራነት እናታ ላይ ለዚች አማራነት በየእስር ቤቱ ነው ገብቶ ያለው። በተለይ የኛ ወጣቶች አሁንም እየታደኑ ናቸው። አሁንም እየታሰሩ ናቸው። ከሞት ትራፊ ናቸው። አባቶቻቸው ተረሽነው እንደገና እነሱ እየተለቀሙ ነው። ግን አሁን ለእነሱ ብቻ አይደለም፣ ለሁላችን አማራ ነው ችግሩ የመጣው። ስለዚህ ይህንን የምንታገለው ደግሞ እንዳልኩት ትግላችን የሚያኮላሽ ድርጅት ካለ እደግ ተመንደግ አንልም፣ እንቃወማለን። ዓላማችን አጠንክሮ የሚሄድ ኃይል ካለ ግን አብረን እንታገላለን፣ እንሞታለን። ትግላችን በሆነ ያልሆነን ምንድነው ሸፍጥ የሚፈጥር ካለ እንቃወማለን። መናገር ብቻ ሳይሆን መተኮስ እንችላለን። ይህንን ነው የምላችሁ። ስላዳመጣችሁ በጣም አመሰግናለሁ።
ወልቃይት ማለት የአማራ ትግል ሞተር ነው። ለዛ ነው እንግዲህ ነርስቴም እዚህ ድረስ የጋበዝንና አሁንም ነገም ከነገ በኋላም ወልቃይትን አንረሳም። የአማራ ሕዝብ ትግል ያሸንፋል። እስኪ ደግሞ ከዚህ በመቀጠል ከወልቃይት ጠገዴ ኮሎኔል ደመቀ ዘውዱ እናውቃቸዋለንና ምን ይሉ ነበረ ከመታሰራቸው በፊት፣ ትግሉ ከመጀመሩ ወይም ደግሞ ተጋድሎ ከመጀመሩ በፊት አጭር ነገር እንይ እስኪ።
የተከበራችሁ አባቶቼ፣ የተከበራችሁ አባቶቼ፣ ሸዋ የጎንደር ነዋሪ ህዝቦች፣ አማራዎች፣ እንዲሁም ሌሎች ታዛቢ ሆናችሁ የመጣችሁ ካላችሁ ኢትዮጵያውያን በሙሉ እንኳን ተገናኘን። እንደምን አደራችሁ? በድጋሚ እኔ ኮሎኔል ደመቀ ዘውዱ አየለ ብሩ እባላለሁ። ወልቃይት ወሎ አዲገቲ የሚባለው ተወለድኩት። በ TPLF ታጋይ ነበርኩ። 28 ዓመት ቆይቼ 2005 ጡረታ ወጥቻለሁ በክብር ማለት ነው። አሁን የተጠራሁት እነዚህ አባቶቼ ሽማግሌዎች ይህን መድረክ አዘጋጅተው ለዚህ የኛ ያልነውን ጥያቄ እንድንመልስ የጋበዙን በድጋሚ አመሰግናለሁ። ይህን እድል እኛ ብዙ ጊዜ እናንተና እኛ ልንገናኝ ብዙ ጊዜ ፈልገናል። ነገር ግን አልተመቻቸልንም። ዛሬ እግዚአብሔር ፈቅዶ መሰለኝ ተገናኝተናል እና እኛው መብራራው የተጠየቁ ጥያቄ መጀመሪያ ወደ ጥያቄያችን ከመግባታችን በፊት እኛ የተነሳነው ይህንን ህገ መንግስት ይዘን ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የሚለው አንድ ብሔር ብሔረሰብ ህዝቦችን ያልተስማማቸው ነገር ሲኖር፣ የመብት ጥያቄዎች ሲኖራቸው ይህን ህገ መንግስት አንቀጽን ጠቅሰው የተበደሉትን መንግስት እንዲመልስላቸው መብታቸውን እንድንጠይቅ የኢትዮጵያ ህዝቦች ስምምነት ሰነድ ነው። በዚህኛው ሰነድ መሰረት እኛ የወልቃይት ተወላጆች አማራ ጥያቄ አስነስተናል። ጥያቄያችን ምንድን ነው? የወልቃይት ህዝቦች የአማራ ብሔርተኝነት ማንነት ጥያቄ ያሉ የወልቃይት ህዝቦች የአማራ ማንነት ጥያቄ መነሻዎች ምንድን ናቸው? መነሻዎቻችን አንዳንዶች ቅድም ሲገልጹ ነበር። ምክንያቱም ወደ አገባለሁ መነሻችን እኛ የሆነው ሆነንም የተፈጠርነው አማራዎች ነው። አሁን ህዝባችን ትግራይ ላይ ጎንደር ነው የሚሆነው። እኛ መርዘን ወደምንኖርበት ሳይሆን ወደ ሆነ የተፈጠርነው ቋንቋችን፣ ባህላችን፣ ስነልቦናችን፣ አጠቃላይ ታሪካችንና የበፊት ስራችን ከአማራ ማህበረሰብ የተሳሰረ እንጂ ከትግራይ ማህበረሰብ የተሳሰረ አይደለም ነው።
ይህ ነው እንግዲህ የአማራ ትግል መነሻው። ምናልባት ኮሎኔል ደመቀ በገባው መልኩ የኢትዮጵያ ሕዝቦች ሰነድ በሆነው ብሏል። እኛ ደግሞ የአማራ ሕዝብ ሰነድ አይደለም ይህ ህገ መንግስት ብለን ነው የምንነሳው። የአማራ ሕዝብ በ1987 ህገ መንግስት ውክልና ስላልነበረው የእሱ ድምፅ አይደለም ነው በአራት ነጥብ የምንዘጋው። ከዚህ በመቀጠል የምናልፈው ምናልባት ለማለት የፈለግኩት ኮሎኔል ደመቀ የተናገረው በአማራነት ትግሉ እንዳለ ሆኖ ነገር ግን እሱ ወቅቱ በሚፈቅደው ሰነድ ተመርኩዞ ነው ህጋዊ ጥያቄውን ያቀረበው ከማለት አንጻር ነው። ያ ሰነድ ግን እንደኛ ስናስበው እንደ አማራ የአማራ ህዝብ ሰነድ አለመሆኑን ነው ለመጠቆም የፈለግኩት። ቀጣዩ የአማራ ህዝብ ወግና ምሳሌያዊ አነጋገሮቹ ከአማራ ህዝብ ትግልና አንድነት አንጻር ሲታይ እንዴት ነው? ዶክተር አሉላ ዋሴ እዚህ ይገኛሉ በመካከላችን። እንግዲህ እርሳቸውን ብዙዎቻችሁ ታውቋቸዋላችሁ ብለን እናስባለን። የአማራ ህዝብ ይሄ ወጣት የሚያደርገው ተጋድሎ ከአማራ ምሁራንና አባቶች ምን መማር አለበት የሚለውን አስተያየት ይሰጡልናል ማለት ነው። ዶክተር አሉላ ዋሴን ወደ መድረክ ጋብዛለሁ። ዶክተር አሉላ ዋሴ 10 ደቂቃ ተሰጥቷቸዋል። ያው እንግዲህ መካሪ ስለሆነ ወደ 15 እናሳድገዋለን። እሺ፣ ትንሽ ጨመር አድርገው እያሉ ነው። እንመካከራለን፣ አንጣላም።
እኔ አስቀድሜ አንድ ነገር ልናገር ፍቀዱልኝ። እዚህ ሲያትል ወደዚህ ሀገር ከመጣሁ በጠቅላላው ረጅም ጊዜ ሆኖኛል። ረጅም ጊዜ አንድም ጊዜ ይህን ያህል አማራ በአንድ ቦታ ተሰብስቦ አይቻልም። አሁን ይሄ ጎሰኛነት አይደለም ወይም የዘር ጉዳይ አይደለም፣ የወገን ጉዳይ ነው፣ የ identity ጉዳይ ነው፣ ሌላ ነገር አይደለም። እና በጣም ነው ደስ ያለኝ። አንድ ሌላው ነገር የ political correctness የሚባል ወይም ሰው ምን ይለኛል የሚባል ነገር እዛ ውጭ በር ተዘግቶበታል፣ አይገባም። ይህንን አይቻለሁ። እዚህ አሁን ሳዳምጥ የነበረው ይህንን ነው በሙሉ። ደስ ነው ያለኝ። ስታገለው የኖርኩት ነገር ነው። ልናገር የተሰጠኝ አንዳንድ ጊዜ የተለዋወጠ አግኝቼዋለሁ። የአማራው ባላገር በዚህ በረጅም የታሪክ ዘመኑ ነፃነት ለኢትዮጵያ ነፃነትና ስልጣኔ ያደረገው አስተዋጽኦ ምንድን ነው? እንዴትስ ይሄን ሊያደርግ ቻለ? የኔ በቀጥታ ብዙ ብዙ በላይ ስለሌላው አልናገርም። ነገር ግን ትኩረቴ እንዴት ይሄን ሊያደርግ ቻለ በሚለው ነው። እኔ psychologist አይደለሁም። ነገር ግን ከኔ ስመለከተው የነበረው፣ ሳስበው የነበረው፣ ከኔ observation፣ ከዚህ አይነቱ ነገር የተጠራቀመ ነገር ነው። እንግዲህ ባለፉት 40 ወይም 45 ዓመታት፣ ምናልባትም ከዚያ በለጥ በሚል ጊዜ ውስጥ የተከሰተው ነገር ሁሉ ስለ ኢትዮጵያ ነፃነትና ስልጣኔ የሚያሳስበን ነገር ምንም አይነት ይሁን፣ አሁን ይህንን ልትተረጉሙ ትችላላችሁ ፈለጋችሁ። አንዳንዱ የኢትዮጵያ ስልጣኔ ስለሚባለው ነገር ያላግጣል፣ ይስቃል። ስለ ኢትዮጵያ ነፃነትን የሚባለው ነገር አንዳንዱ ጉዳዩ አይደለም። ደግሞ ሌሎች አሉ የምር ይሄንን የሚይዙ። ኢትዮጵያ በሀገርነት በተደራጀ መንግስትነት ስር ስትተዳደር መኖሯ ከታወቀበት ጊዜ ጀምሮ በነፃነት እስከ ዛሬ ቆይታ የተገኘችው አለምክንያት አይደለም። ረጅም ዘመን ነው።
አለ ምክንያት አይደለም፣ አለ ትግል አይደለም። በረዥሙ የታሪክ ዘመኗ ብዙ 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 ችግሮች፣ ብዙ ትግሎች ገጥመዋታል። ሁሉንም ተቋቁማ የኖረች መሆኗን የአባቶቻችን የመስዋዕትነት ታሪክ ይመሰክራል። እኔ እንግዲህ አሁን እዚህ መድረክ የቀረብኩት ባለፉት ብዙ ምዕተ ዓመታት የተነሱ ነገስታት፣ መሳፍንት፣ መኳንንት ለኢትዮጵያ ነጻነት መኖር ስላደረጉት አስተዋጽኦ ለመተረክ አይደለም። የእነሱ ታሪክ በአጭር ጊዜ ውስጥ ተተርኮ የሚያልቅ አይደለም ተብሏል ተደጋግሞ እዚህ። አንድ ጸሐፊ እንዲህ አለ ስለዚህ ነገር ሲናገር፣ ታሪክ በሰራና በታሪኩ በታወቀ አገር ከፍተኛውን ቦታ ይዘው የሚገኙት መሪዎቿ ናቸው። ሁልጊዜ ይህንን መተንተን እንችላለን። ለምን እንዲህ ሊሆን እንደቻለ ሰፊ ነው። ጥሩ ደስ የሚያሰኝ ነገር አለበት። እንግዲህ እኔ የቀረብኩት አሁን ኢትዮጵያዊው የአማራ ሕዝብ ባለፉት ረጅም ዘመናት ለኢትዮጵያ በነጻነት መኖር እና ለስልጣኔዋ ምን አስተዋጽኦ አደረገ? ያንንስ እንዴት ሊያደርገው ቻለ? ያስቻለው ምንድን ነው ነው ነገሩ። አማራው ኢትዮጵያዊ ለኢትዮጵያ በነጻነት መኖርና ስልጣኔ ምንም ድርሻ አስተዋጽኦ እንዳልነበረው በገሃድ ሲለፈፍ እንሰማለን። በገሃድ ብዙዎቻችሁ ዶክተር ፍቅሬ ቶሎሳን ታውቁታላችሁ። አሁን እንደሰማሁት በቅርብ ጊዜ ውስጥ እዚህ እኛን ሊጎበኝ ይመጣል ሲባል ሰምቻለሁ። ዶክተር ፍቅሬ ቶሎሳ ጥሩ ኢትዮጵያዊ ነው። ትክክለኛና የማያዳላ የታሪክ ምሁር ነው። ከጥቂት ዓመታት በፊት የአማራው ሕዝብ ለኢትዮጵያ ህላዌና ስልጣኔ ያደረገው አስተዋጽኦ በሚል አርዕስት ሰፋ ያለ ጽሑፍ አቅርቦ ነበር። አሁን ከዚያ ጽሑፍ ውስጥ ዛሬ ለማቅረብ የተነሳሁበትን ሀሳብ የሚደግፉልኝን አንዳንድ ነገሮች ለመጥቀስ ብቻ ብዬ ነው አሁን ይህንን የጠቀስኩት። በኢትዮጵያዊ አማራ ሕዝብ ታሪክ ብዙ ቅዱሳን ፈላስፎች፣ ደራሲዎች፣ ሰዓሊዎች፣ የዜማ ሊቃውንት፣ ጀግኖች፣ አርበኞች፣ ሊቃውንት ሞልተዋል። በኢትዮጵያ ስልጣን በኢትዮጵያ ስለ አማራው ተወላጆች የተደረሱ ገድሎች እና የታላላቅ ቅዱሳን ታሪኮች ብዙ ናቸው። ለምሳሌ እጅግ የታወቁትን አቡነ ተክለ ሃይማኖትንና የቅርቡን ዘመን አቡነ ጴጥሮስን የማያስታውስ ሰው የለም። ታላላቅ ታሪክ የሰሩ ሰዎች ናቸው። አንዱ ሌላ የአማራው ፈጠራ፣ አማራው የፈጠረው ነገር፣ አማራ የፈጠረው ያስገኘው ነገር ቅኔ። ቅኔ የሚባለው የተራቀቀ ስነ ጥበብ ከዋና ዋናዎቹ የስነ ጥበብ ክፍሎች አንዱ የኢትዮጵያዊ አማራ አስተዋጽኦ ነው። በቅኔ፣ በሙዚቃ፣ በትምህርተ መለኮት፣ በስዕል መሳል፣ በስነ ከዋክብት፣ በታሪክ እና በብዙ ሌሎች ጥበቦች የአማራው አስተዋጽኦ ማንም ማንም የሚክደው አይደለም። እነዚህ ሁሉ የአማራው አስተዋጽኦ ለመሆናቸው ማዕከል ሆነው የኖሩ የትምህርት ተቋማት ዩኒቨርሲቲዎች በሏቸው። ምንም የሚያሳፍር ነገር የለም። ከዚያ በምንም አያንሱ ከዩኒቨርሲቲዎች፣ ከዩኒቨርሲቲነት።
እና የትምህርት ተቋማት ተመስርተው የኖሩት፣ እነዚህ ተቋማት ተመስርተው የኖሩት በጎንደር፣ በጎጃምና በሌሎችም አንዳንድ የአማራ ክፍሎች መሆኑ ራሱ ምስክር ነው። እንግዲህ ብዙ ነገሮችን መጥቀስ ይቻላል። የአማራው ባላገር፣ የአማራው ሕዝብ፣ ተራ ሕዝብ ወይም ብዙሃኑ በዘመናት ለኢትዮጵያ ስልጣኔ፣ ለኢትዮጵያ ነጻነት ያደረጓቸው፣ የፈጠሯቸው፣ ያደረጓቸው አስተዋጽኦዎች ማለት ነው። በገና ለምሳሌ ይህ መሳሪያ የደደረውን የሰው ልብ የሚያለሰልስ፣ የሰውን መንፈሳዊ ተፈጥሮ እያጎላ፣ ምንጫቸው መለኮታዊ በሆነ ቅኔዎችና ግጥሞች የሰውን የገረደፈ መንፈስ አለዝቦ የሚያድስ ስነ ጥበብ ነው። ሌሎቹ ኢትዮጵያ የምትኮራባቸውና ተንከባክባ ያቆየቻቸው ከሩቁ ዘመን ጀምሮ የነበሩ የቅብ ስዕሎች በኢትዮጵያ በየገዳማቱ በየቤተ ክርስቲያናቱ ሄዳችሁ ያያችሁ የጎበኛችሁ ሰዎች ለዚህ ምስክሮች መሆን ትችላላችሁ። የቅብ ስዕሎች፣ የመጽሐፍና የማንበብ ቅርሶች፣ ፊደል በአፍሪካ ኢትዮጵያ ብቻ ነው። የማን ስራ ነው? የኢትዮጵያ ሕዝብ ስራ ነው። የአማራው ክፍል ነው። እና አንድ ሌላ ደግሞ የሚያስገርም ነገር አለ። ምናልባት ብዙ አናስበውም ይሆናል። የአማራ ምግብ፣ የአማራ የምግብ አሰራር ስነ ጥበብ፣ የአማራው የምግብ አሰራር እና የመጠጥ አጠማመቅ ሙያ እውነተኛ የስነ ጥበብ ሙያ ነው። ጥንታውያን ከተባሉት ሀገሮች መካከል የቻይናና የህንድ የምግብ አይነት የዓለምን አድናቆት ሲማርክ ይኖር ነበር። ከሌላው የአማራ የምግብ አይነት ብዛትና የረቀቀ የአሰራር ሙያ ጋር ሲነጻጸር ግን እንዳሉም አይቆጠሩም ይላል። አንድ ጊዜ ምናልባት የምታውቁ ትኖራላችሁ። አንድ ጊዜ ከጣሊያን ወረራ በፊት ሴቶች ልጃገረዶች ተሰባስበው የበለጠ በቁጥር የበለጠ የወጥ አይነት መስራት የሚችል ውድድር ተጀመረ። 99 አይነት ወጥ ተሰራ። 99ኛዋ ልታሸንፍ ስትል አንደኛዋ ሴትዮ ይሄ ሊሆን አይችልም፣ ምንም ቢሆን 100 መሙላት አለበት አለች። ከዚያም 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 አድርጋ 100ኛውን ፈጠረች እና አሸነፈች፣ ተሸለመች ይባላል። እንዲህ ሲባል እንዲሁ የዋዛ አይነት አሰራር አይደለም። የምታውቁ ትኖራላችሁ። የኢትዮጵያ የቅመማ ቅመሞች አይነት ስንትና ስንት የቅመም አይነት አለ። በሌላው ዓለም የሌለ ነገር ነው ይሄ። ይሄ በመሀል ሀገሩ በአማራው ክፍል የተፈጠረ ዘዴ ነው። እና ወደ ሌላ ነገር ልዛወር። እንግዲህ እንዳልኩት በብዙ ብዙ ብዙ ነገሮችን መጠቃቀስ ይቻላል። የአማራው በባህሉ በታሪኩ የፈጠራቸው ለመኖር ያደረጋቸው ልዩ ልዩ ነገሮች የሚያስከብሩት የሱ ፈጠራ ብቻ ሌላ ማንም ያልሰራው ማለት ነው።
እንግዲህ አንድ ሌላ ነገር ሳይጠቀስ የማይታለፍ ነገር አለ። ኢትዮጵያን በነፃነት ለማቆየትና ዳር ድንበሯን እንዳይደፈር አስከብሮ ለማኖር አማራው ክፍል ያደረገው አስተዋጽኦና በትግሉ የፈጸመው መስዋዕትነት ነው። ይሄ አንዱ ትልቁ ነገር፣ ትልቁ ነገር። ኢትዮጵያ ከወራሪዎች አደጋ በተቃጣባት ጊዜ ሁሉ፣ እንግዲህ ቁጥር የለውም። ይሄ ከሮማውያን ዘመን ጀምሮ ያለ ነገር ነው። አውሮፓውያን ከተፈጠሩበት ጊዜ ጀምሮ ኃይል ያገኘው ሁሉ እዚህ ሀገር ላይ ነው ሲያተኩር የነበረው። አንዱም አልተከናወነም። እና ኢትዮጵያ ከወራሪዎች አደጋ በተቃጣበት ጊዜ ሁሉ ራሱን መስዋዕት አድርጎ አገሩን ለመታደግ አማራው ሁልጊዜ የተዘጋጀ ነበር። ቤተሰቤ ይብስብኛል ሳይል፣ ድሃውም ሀብታሙም የተማረውም ያልተማረውም ያለ የሌለውን እየተወ በጀግንነት ከጠላቱ ገጥሞ ለአገሩ ደሙን ሲያፈስ የነበረው አማራ መሆኑን አሌ የሚል ማንም ሊኖር አይችልም። በባዶ እግሩ ብጭቅጫቂ ለብሶ ሲባል እንደነበረው፣ እዚህ ሲጠቀስ እንደነበረው፣ በባዶ እግሩ ብጭቅጫቂ ለብሶ በባዶ ሆዱ ለኢትዮጵያ መክቶ የኖረ በተለይ የአማራው ባላገር ገበሬ ነው። ሌላ ሰው አይደለም። ይህን ሁሉ ሲያደርግ የኖረው አማራው ኢትዮጵያዊ ዛሬ የሕይወቱ ጉስቁልና ከሌሎቹ ኢትዮጵያውያን ሁሉ ይብሳል እንጂ በምንም የተሻለ አይደለም ሲባል እንደነበረው፣ ግን ከነዚህ አንዱም ከቁም ነገር ሳይቆጠርለት በተለይ ዛሬ ምንም አይነት ኃላፊነት ቦታ ስፍራ እንዳይኖረው የተደረገ፣ ልጆቹና የልጅ ልጆቹ በሀገራቸው መብታቸው እየተነፈጋቸው በስደተኛነት ያሉ፣ ይሄ ሁሉ እዚህ የምታዩት ሁሉ ስደተኛ የአማራው ልጅ ነው። የኢትዮጵያዊነት መታወቂያውን፣ ፓስፖርቱን ማለት ነው፣ የርስት ባለቤትነቱን መብቱን የተነጠቀ ያው አማራው ነው። እንግዲህ ኢትዮጵያዊ አማራ ትንሹም ትልቁም ባላገር ገበሬው ለኢትዮጵያ ነጻነትና ስልጣኔ እና ህላዌ ያደረገውን በምንም አይነት ሚዛን የማይመዘን ግዙፍ አስተዋጽኦ የሚክድ እውነትን ለማየት የማይችል ሕሊናው የታወረ ሰው ብቻ ነው ማለት ይቻላል። ታዲያ ይህን ሁሉ ለማድረግ ያስቻለው ምንድን ነው? አሁን ብዙ ጥያቄ አለ። አንድ ጊዜ ልንገራችሁ። ባለፈው ጊዜ Ethiopian Register የሚባል magazine ይወጣ በነበረበት ጊዜ እዚያ ላይ አንዱ ሰው አንድ article ጻፈ። ምናልባት የምታስታውሱ ትኖራላችሁ። አማራው ሕዝብ ፈሪ ነው አለ በ article ኡ ሲል ጻፈ። ያ ከአእምሮዬ ሊወጣ አልቻለም መቼ ለብዙ ጊዜ። ምንድን ነው ይሄን ያሰኘው? እስቲ ራሴን ልጠይቅ። ይህን ሁሉ አሁን የጠቃቀስኳቸውንና ሌሎች ብዙ ነገሮችን አስተዋጽኦ ያደረገ፣ ኢትዮጵያን ያን ያህል መስዋዕትነት ከፍሎ በነፃነት ያኖረ ህዝብ ፈሪ ነው? ይሄ ነው ፍርሃት? የአድዋን ጦርነት አስታውሱ። የኢጣሊያ ኢትዮጵያን ጦርነት አስታውሱ። በየጊዜው የአረብ አገሮች ኢትዮጵያን ለማዳከም ያደረጉትን ነገር አስታውሱ። ብዙ ነው፣ ብዙ ነው ነገሩ። እንግዲህ ይሄን ሁሉ ለማድረግ እንዴት ቻለ?
እንግዲህ የሚመራበት ፍልስፍና ሊኖረው ያስፈልጋል ማለት ነው። የሚመራበት principle አለው ማለት ነው። የሚመራበት ነገር አለ። ያ አንዳንዶች ሰዎች ጠቅሰውታል እዚህ። አንዱ ትዕግስት ነው። ሌላው ምንም ነገር ቢሆን አለጊዜው አይፈጸምም፣ ጊዜህን ጠብቅ የሚል ነው። እኔ ምሳሌ እሰጣችኋለሁ ለዚህ። አሁን ሌላ ነገር ሌላውን ሁሉ ትቼ አሁን እዚያ ውስጥ ልግባ። ምሳሌ፣ ጥጋበኛና የውሃን ሙላት ቆም ብለህ አሳልፈው ይላል። ቅምዝምዝ ሲወረወር ጎንበስ ብለህ አሳልፈው ይላል። ምን ማለት ነው? ይሄ ሁሉ ይሄ ፈሪነት ነው። የማታ ሩጫ እንቅፋት ትርፉ። የማታ ሩጫ መውጫህን ሳታይ አትግባ ይላል። ይሄ ፈሪነት ነው አይምሰላችሁ። ይሄ ብልህነት ነው፣ አስተዋይነት ነው፣ wisdom፣ ሌላ ነገር አይደለም። ለረጅም መንገድ አትሩጥበት፣ ለረጅም ነገር አትቸኩልበት። እንግዲህ እዚህ ያሉ ወንድሞቼና እህቴን የምጠይቀው ሌላ አይደለም። ይሄ የተጀመረ ነገር ጊዜ የሚወስድ ነገር ነው። ረጅም ነገር ነው። ለረጅም መንገድ አትሩጥበት፣ ለረጅም ነገር አትቸኩልበት። አስብበት ደህና አድርገህ። እንዲህ ይላል፣ እሳት ይዣለሁ በገል፣ ውስጡን አፍኜ በቅጠል፣ አላነደውም ይጢስ ቀን ወጣ ድረስ። የቸኮለ እግር ከዘንዶ ጉድጓድ ይገባል። አሁን ይሄ ረስቼ ነው እንጂ ቅድም ከዚያ ስመጣ መጽሐፍ አዘጋጅቼ ይዣለሁ። በብዙ መቶ የሚቆጠር እንደዚህ ያለ ነገር ነው። ይሄ አማራው የፈጠረው philosophy ው ነው የራሱ። በዚህ ነው የኖረው። እስቲ ተቀመጥ ይንጋልህ፣ ቀን ቆይ ቀን ይውጣልህ። መቃን ከመግጨት፣ መቃን ታውቃላችሁ አይደለም? መቃን ከመግጨት ጎንበስ ብሎ መግባት። አዎ። እና በመጨረሻው ወንበዴ እንዳይደፍረው ቤት ንብረትህን ካበው በተገኘው አጥብቅ አጥርክን ይላል። ካበው በተገኘው አቤት አጥብቅ አጥርህን። አበው ነው ከአባቶችህ። አዎ። አንዲት ብቻ። ምናልባት ይሄን ማድረግ አይኖርብኝም ይሆናል፣ ግን ራሴ የ political correctness የሚባለውን ስለምከደው፣ ስለካድኩ በራሴ ይፈረድብኛል ይሄንን ለማድረግ ባላደርግ። እንደዚህ ያህል ብዙ የምሰማው ነገር አለ። በዛሬው ጊዜ ወያኔ የሚባለው በወያኔነት የተሰባሰቡት በእጅ የሚቆጠሩ ብቻ ናቸው ወይ ነው ወይንስ እንደው ትግሬ በሙሉ የወያኔ ደጋፊ ነው?
ይሄ በጣም አስቸጋሪ ጥያቄ ሆኖብን ነው የሚኖረው። አንዱ እንደዚህ ሲል ገጠመ። አስፈቅጄ ነው ይሄንን የእሱን ግጥም የያዝኩት። ወያኔም ወያኔ ትግሬውም ትግሬ ነው ብዬ እንዳልነጥለው አቅፎ የደገፈው ምሰሶው ማገሩ በነቂስ በነቂስ ትግሬ ነው። እንዴት እንለየው ወያኔን ከትግሬ? ዘሩ አንድ አይደለም ወይ ቃሪያና በርበሬ? እስቲ መላ በሉ መለያ መስፈርቱን ወያኔን ከትግሬ የምንለይበትን። እነዚህ ሰዎች አተኩረው ያዩኛል። ስለዚህ
ያልተነበቡት መጽሐፍን ዶክተር አሉላ ዋሴና ሌሎች አባቶቻችን፣ የታሪክ አባቶች የኛ ማለት ነው፣ ከልብ እናመሰግናለን። በድጋሚ አመስግኑልን።